ብቻዬን ነኝ እኔ የለችም ከጎኔ፣ ብቻዬን ነኝ እኔ የለችም ከጎኔ፣ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ጨክና ከቀረች ስወዳት ርቃኝ ርቃኝ፣ ፍቅርና ናፍቆቷ ተባብሮ የሚያጠቃኝ የሚያጠቃኝ፣ የምብሰለሰለው ብቻዬን ናፍቄ ናፍቄ፣ ታዲያ ለምንድነው እንዲህ መጨነቄ መጨነቄ? አቤት ሳላያት ከዋልሁኝ ለአንድ ሰሞን እኔ እምባ ይቃጣኛል። ለምንድነው አይኔ የቀኑ አነሰና ደግሞም በሌሊቱ ምን ይባላል በሷ ልቤ ሟተቱ። ብቻዬን ነኝ እኔ የለችም ከጎኔ፣ ብቻዬን ነኝ እኔ የለችም ከጎኔ፣ አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? አይ ጨክና ከቀረች ስወዳት ርቃኝ ርቃኝ፣ ፍቅርና ናፍቆቷ ተባብረው የሚያጠቃኝ የሚያጠቃኝ፣ የምብሰለሰለው ብቻዬን ናፍቄ ናፍቄ፣ ታዲያ ለምንድነው እንዲህ መጨነቄ መጨነቄ?
ምንድን ነው ስሜቴን ምነካ ያለሷ የሌላው ፍቅር የማያረከው? ብቻዬን ነኝ እኔ የለችም ከጎኔ፣ ብቻዬን ነኝ እኔ የለችም ከጎኔ። አይ ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? አይ አይ ኦ ጨክና ከቀረች ስወዳት ርቃኝ ርቃኝ ፍቅርና ናፍቆቷ ተባብሮ የሚያጠቃኝ የምብሰለሰለው ብቻዬን ናፍቄ ናፍቄ። ታዲያ ለምንድነው እንዲህ መጨነቄ መጨነቄ? ላያመጣት ቢሄድ እሷ ካለችበት ልቤ ባይረበሽ እስኪ ምን አለበት? ሆዴም አይጽናና መንፈሴም አይረካ የእሷ ፍቅር በልጦ አይ ምነው በጣም ጎዳኝ። ኦ ብቻዬን ነኝ የለችም ከጎኔ፣ ትዝ ትለኛለች ታዲያ እሷ የታለች? ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች?
አመሰግናለሁ። እግዚአብሔር ይስጥ።
ሰራዊት ካንተን ጀምር፣ ምን ትላለህ?
ድንገት እያሱ ልመንህ በጣም ጥሩ ነው። እኔ ደስ ብሎኝ ነው የሰማሁት። አሁን ዘፈኑ ላይ ብዙ አስተያየት አልሰጥም። አንዳንድ ቦታ ግን ትንሽ ከሙዚቃ ጋር የተደናበርክ ይመስላል፣ አንድ የተወሰነ አንድ ሁለት ቦታ ላይ። ከዛ ውጭ ጥሩ ነው። እኔ አሁን የገለጽክበትን አገላለጽ ላይ ነው። አንደኛ በጣም ሽክ ብለህ ነው ዛሬ የመጣኸው፣ በጣም ደስ ይላል። እና ብቻህን የመጣህ አትመስልም። እዛ ፎቅ ላይ ምንድን ነው ያለው? ምንድን ነው ያለው? እሷ ልታለች እንትን ላይ ነህ ጠቅላላ። መቼም ባለፈው ጉሬዛ ብለናል። ጦጣ የለም ዛፍ ላይ አይደለም አይደለ? ልጅቷ ያለችው ስለ ሰው ነው እንትን የሚዘፈነው። እና እዛ አካባቢ ያለህ ነገር communicate የምታደርገው ላይ ስለነበር እሱን እዚህ ሁሉ ሰው እዚህ ያለ ምን ላይ ወሰደህ ነው። ሌላው አንዳንድ አገላለጾች በጣም ያስቃል። ዛሬ ፈታ ብለሃል፣ ፈገግ ብለህ ነው የምትጫወተው።
መብሰልሰል እንዴት ነው ቅድም የገለጸው ነብዩ? እንደውም መብሰልሰልን አይቷል። መብሰልሰልን በእጅ እንዴት እንደገለጽከው እንቁላል የምትመታ ነው የምትመስለው እንደዚህ እንትን ላይ እና እነሱን ነገሮች አስተካክል። በተረፈ በጣም ደስ ብሎ ነው የሰማሁት። ደስ ይላል። ቅድም የተደናበሩትን ነገር አስተካክል። 950 ብትወስድ ደስ ይለኛል። ሰጥቻለሁ።
ዝናሽ ጋር እንምጣ።
እያሱ በጣም ተዝናንቻለሁ። እኔ ደስ ብሎኝ ነው ያየው። እንደተባለው ዝግጅትህ ከዛ ነው የሚጀምረው። ለመድረኩ፣ ለስራው፣ ለውድድሩ ያለህን ክብር፣ በየቤቱ ሆነውም ለሚከታተሉ እዚሁም ላሉት ለታደሙት ያለህን ክብር፣ ለሙያውም ያለህን ክብር ገና ከመጀመሪያው ያሳየህበት ነውና ደስ ይላል በጣም። ግን እንደው አንተ ጋር ሳቅ በሽ ነው መቼም። ተጨነኩም ስትል እኔ ሳቅ ወዳለሁ፣ ደስ ብሎኝ ነው ምልህ። ግን ተጨነኩም ስትል ተብሰለሰልኩም ስትል መሳቅ ነው በቃ። ትዛለችም ስትል አትመጣምም ስትል እንኳን ቀረሽብኝ የምትል ነው የምትመስለው መቼም። የለኝም የለችም ከጎኔም ስትል ሳቅ እያልክ ነውና እንደው አንዳንዴ ትንሽ ከግጥሙ ጋም መልእክት አይደለም ሙዚቃ መልእክት ስለሆነ ከግጥሙ ጋም ትንሽ የምናሳየው ነገር ቢሄድ ጥሩ ነው። እሷን ብቻ ጠቆም ለማድረግ ነው። ለእኔ ግን ሳቅልኝ ጥሩ ነው። ሳቅ ደስ ይላል። ስለዚህ 950 ሰጥሃለሁ ላንተ።
ሳምራዊት፣
እያሱ በጣም ጎበዝ ጎበዝ ነህ። አሪፍ ነው። ያው ነበር ያልከው time እሱ ተናግሮታል። የመጠራጠር ነገር ሳይሆን በደንብ አይደለ time ላይ በእርግጠኝነት ያለመግባት እሱ ነገር ደግሞ ለሙዚቃ ትልቁን ድርሻ ይወስዳልና ከዛ በተረፈ የመረጥከው ሙዚቃ በጣም በጣም ማስዋብ ያስፈልገዋል። Like ornament ወይም ደግሞ ቅላጼ የምንላቸው ነገሮች በእያንዳንዱ ነገር ላይ አስጊጠህ ነው ስታሳርፈው፣ ወደ ላይም ስታወጣ እንደዛ አይነት ሙዚቃ ነው እና እንደዛ አይነት ሙዚቃዎችን ስታደርግ ባይኖራቸው ለራሱ አሁን ደረቅ ነገር ነው የሚሰማው እና አንዳንዴ ደግሞ treat ሳታደርጋቸው አጋጣሚ የሚወጡብህ ድምጾች አሉ። ግን ያምራል፣ በጣም ያምራል። እሱ ያንተን color እና ያንተን እንደዚህ አይነት ዘፈኖች ላይ የምትጨምረው ነገር ነው። እሱን ሳላደንቅ አላልፍም። ከዛ በተረፈ ሁሉም እንደገለጹት ነው። በየፊትህን expression ሳላደንቅ አላልፍም። በደንብ ነው ሙዚቃውን የምትገልጸው፣ እየሳክ ነው እና በደንብ entertain አድርጌያለሁ። ቆንጆ ነው። ግን በደንብ እንደዚህ አይነት ሙዚቃዎችን ስትሰራ በደንብ ጥንቃቄ ያስፈልጋቸዋል። እኔ በጣም ስለምወድ ነው እና ብዙ ornament የሚያስብል አይነት ነገር ያስፈልገዋል እና 900 ሰጥቻለሁ።
ነብዩ።
መቼም የሰው አበቃቀሉ በየአይነቱ ነው እዚህ የምናየው። አሁን ያንተ አበቃቀል የበቀልክበት የድምፁና ያገላለጹ ሰፈር ከጋሽ ጥላሁን ሰፈር በጣም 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 የራቀ። ለምን ራቀ ካልከኝ ያንተን ሰፈር የማገኘው እነ ጌጡ አየለ ሰፈር። ጌጡ አየለን ታውቃለህ? ብሔራዊ ቲያትር የነበረ አሁን ነፍሱን ይማር፣ ቱቱ ምናምን የኮሜዲ ዘፈኖች የሚጫወቱ ናቸው። እና በአብዛኛው ፈገግታው፣ አቀራረቡ ባለፈውም እንደዚሁ ነበርክ ስታቀርብ ፈገግታ አለ ፊት ላይ፣ የማጫወት ዘር ነው ያለህ አንተ ጋር ማየው። ጉሮሮው ተሰጥኦ ሁሉ ነገር እኮ አለ፣ እሱ ችግር የለም። ግን ይኸውልህ አንዳንድ ሰው melancholy የምትለው የሀዘን የተብሰልስሎት የምናምን አገላለጽ አለው። ነጋሽ ጥላሁን አሁን ረጋ ብሎ ወይም ሲጫወት ደግሞ የማለት አንዳንድ ደግሞ ሳቅ የሚያጭር ሰው አለ። እኔ አሁን ብቻ እያልክ እና it's like clownish እንትን ነው ኮረኮርከኝ በጣም ማልቀስ የነበረብኝ ሰውዬ ስስቅ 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 ነው። ይኸው በኋላ ሲተላለፍ ታየዋል። አፈረስከኝ። እና የዘር ጉዳይ ነው፣ talent አይደለም። ስለ ድምፅህ ችሎታ ምናምን አይደለም። ይሄ አንዳንዴ ባህሪ አለ፣ ራሳችን የሚሰጠን ባህሪ አለ። ስለዚህ አሁን አንተ እነዛን ፈገግታ የሚያጭሩ አሁን ጠፍተዋል ከመድረክ ላይ። በነገር ላይ እንዲህ አይነት ድምፃውያን ጠፍተዋል። ፈታ ፈታ በሉ፣ ይሄ ጨፍሩ ጨፍሩ ፈታ በሉ የሚለውን አይደለም። ሰው ፈታ በሉ ተብሎ ፈታ አይልም። አንተ ነው የምትፈታው እንጂ በምትሰራው ነገር አንተ ፈታሃል፣ ትፈታል፣ መፍታት ትችላለህ። በሚያስለቅስ ዘፈን ሰው መፍታት የሚያስችል አቀራረብ አሁንም ስቃል አይደል? ምን ይሻልሃል? ስለዚህ ደግሞ ሰርጸያ ማን ነው ሰርሽያ አይተህ ከሆነ ልክ ይሄ የፀጉሩ አበጣጠር ምናምኑ የወጋየሁ ንጋቱን ዋናው ተቆጣጠር ፊቱ ራሱ እና አንተ ሌላ ዘር ነህ። በቃ ሌላ ሰው መሆን ትችላለህ በኢትዮጵያ ጥበብ መድረክ ላይ አስብበት በደንብ እና ዘርህን አካባቢህን እወቀው። አሁን እዚህ ብቻ ሳይሆን በተሰጥኦህና ለወደድኩት ነገር 900 እሰጣለሁ። እሺ።